ከዓለም ረጅሙ እድሜ ካላቸው ከተሞች አንዷ ኢያሪኮ እንኳን ደህና መጣችሁ የምትለው በዚህ ነው።
በጾም ትትፌወስ ቁስለ ነፍስ ወበጸሎት።
ሰዎች የሚመላለሱበት የሚመጡት cable car ኦች እነዚህ ናቸው። ሰዎችን ጭነው ያደርሳሉ። ሲመለሱ ደግሞ ወደዚህ ይመለሳሉ።
መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ
በዚህ ውስጥ ሰዎች አራት አራት ስምንት ሰው እየሆኑ
ትጋት ከሌለበት ስጋ ካልደከመች በጾምና ጸሎት በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ።
አዎ፣ ወደ mountain ኑ ነው የሚወስደን።
እናርፋለን።
አዎ፣ እዛ ማረፊያ አለ። ምሳችንን የምንመገበው እዛ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጸለየበት፣ ሰይጣንን ድል ያደረገበት፣ ፈተናውን ያሸነፈበት፣ ለእኛም ድል አድራጊ የሰጠበት ገዳመ ቆሮንቶስ ነው የምንሄደው። እንግዲህ የምንሄደው በ cable car ስምንት ሰዎች ሆነን ጉዞ እንጀምራለን ማለት ነው።
በአንድ ጊዜ ሶስት ይሄዳል። 3 ጊዜ 8 24።
አዎ፣ በአንድ ጊዜ 24 ሰው ይጭናል።
ቀን ጾሙ ነው። በሲና ተራራ ተቀብሎ ሕግ።
እኛ ካለንበት ቀጥሎ ያሉት ሰዎች የገቡበት cable car አሁን አካባቢውን የኢያሪኮን የታችኛውን ክፍል ትተን እየተጓዝን ነው ወደ ገዳመ ቆሮንቶስ፣ ወደ Mount of Temptation፣ የፈተናው ተራራ ወደዚያ እየሄድን ነው።
በእግር ሊጎበኙ ነው።
አዎ፣ አንዳንድ ብርቱ የሆኑት በእግር ይሄዳሉ። በዚህ ከታች እንደምታዩት እየተውናቸው እየሄዱ ነው። እነሱ በእግር የሚሄዱበት መስመር አለ። የኢያሪኮ አካባቢ ይህች ጥንታዊዋ የኢያሪኮ ከተማ እድሜ ጠገቧ በጣም ረጅም እድሜ ያላት ናት።
ትሕትናን ይዘን ደግሞ
ይህ በሙሉ በኢያሪኮ ነው የሚጠራው።
አዎ፣ ወደ ላይ ወደ ተራራው የገዳመ ቆሮንቶስ ወይም የፈተናው ተራራ ወደ ላይ እንሄዳለን። ግን ከታች ያለው ከተማ የኢያሪኮ ከተማ ነው። ከዓለም ጥንታዊዋ የዘንባባ ከተማ፣ የጨረቃ ከተማ የምትባለው እስራኤላውያን በ7 ቀን መዞርና ጩኸት የፈረሰች ከተማ የኢያሪኮ ከተማ። የዘኬዎስ ሾላ ያለባት ከተማ ደግሞ ደብረ ብስራት ቅዱስ ገብርኤል የኢትዮጵያ ገዳም ያለባት ከተማ ከ Mount of Temptation ከላይ ሆኖ ሲታይ ሁለቱን የሚመጣውንና የሚሄደውን እኩል balance ለማድረግ ተመልከቱ። ከዛ የሚመለሱት በእንደዚህ አይነት ሶስት cable car ኦች ነው ከላይ እየተመለሱ፣ እኛ ደግሞ ወደ ገዳመ ቆሮንቶስ እየሄድን ነው እና እነዚህን ሊያደርሳቸው ይሄዳል። ተመልሶ ደግሞ ይመጣል። ሁለቱን የሚሸጋገሩትን የሚተላለፉትን balance ለማድረግ ትንሽ ጊዜ ይቆምና balance አድርጎ ነው የሚነሳው።
ጾም ትትፌወስ ቁስለ ነፍስ ወበጸሎት
ጥሩ ነው።
ሱቅ እንትን አረብ ሱቅ ሄድና አንተ ነጭ ነበረች።
ሌሎች ደግሞ
እኔ ራሴ ደርሼበታለሁ። ጃኬቱ በጣም በጣም ውድ ተብሎ
ሩቅ የምናየው
የእኛ ሰዎች
ገዳም ነው። አው ኢትዮጵያውያን፣ ሌሎችም ጎብኚዎች አሉ። እዚህ ተራራ ላይ ነው እንግዲህ ገዳም የተሰራው። የግሪክ ኦርቶዶክስ ገዳም አለ። ብዙ ጎብኚዎች ይሄዱበታል። እንደገና እዚሁ ላይ ምሳ የምንበላበት ሆቴል አለ ከገዳሙ በታች። ይሄ የምግብ ሬስቶራንት አለበት እና ደግሞ የ cable car ኡ station እዚሁ ላይ ስላለ
ትትፌወስ ቁስለ ነፍስ።
አዎ፣ በዚሁ እንመለሳለን። አይዟችሁ፣ አትፍሩ። በዚሁ ነው የምንመለሰው፣ ግን በጣም በቀስታ ይመለሳል። አንችልም፣ ያው ደካሞችም ስላሉ አይቻልም በእግር መመለስ። ከ cable car የሚወጡ ናቸው። አዎ። ሌሎች ደግሞ ወረፋ ይጠብቃሉ። ወደ ታች ወደ ኢያሪኮ የሚወርዱ የናይጄሪያውያን ጎብኚዎች ደግሞ ይሄዳሉ። ኢትዮጵያውያን አሁን የመጣ ነው፣ ወደ ገዳሙ እየሄድን ነው። ከፈተናው ተራራ ከ Mount of Temptation የኢያሪኮ ከተማ ስትታይ ይህን ትመስላለች። ሰፊ ናት።
ጾምና ጸሎት ጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። ሙሴ የተባለው ያ የእግዚአብሔር
ከታች የነበሩት እናቶቻችን በ cable car ሲመጡ
40 ቀን ጾሙ ነው በሲና ተራራ
በ cable car እየመጡ ነው ወደ ገዳመ ቆሮንቶስ Mount of Temptation።
እርሙን እንድንተው አሳየን በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ።
ይህ የግሪክ ኦርቶዶክስ ቤተ ክርስቲያን ይዞታ የሆነው የገዳመ ቆሮንቶስ ይዞታ ነው፣ ቦታ ነው። ከታች ከኢያሪኮ የመጣንበት በ cable car መተን አሁን ከከተማዋ አፋፍ ላይ ሰዎች ሁሉ ወደዚህ ወደ ገዳመ ቆሮንቶስ እየተጓዙ ነው። እጅግ በጣም አድካሚ ነው በእውነት። የዚህ የምድረ በዳው ዋዕይ እየቀዘቀዘው አሁን የዝናብ ወቅት ስለሆነ ነው እንጂ እጅግ በረሃ፣ ፀሐያማ፣ ፀሐዩ በጣም አስቸጋሪ የሆነ፣ ስንወጣም እጅግ ከባድ ስለሆነ መወጣጫው ለዛ ነው። እንግዲህ ትንፋሽ ያሳጥራል። ከባድ ነው። የገዳሙ
ወበጸሎት
ከዚህ ጀምሮ ቅድም የመጣንበት ኬብል ካሮችም እንደምታዩት እየተጓዙ ነው። የሚገናኙበት ቦታ እንደምታዩት ተላለፉ። በዚህ ነው እንግዲህ ወደዚህ የመጣ ነው። ከታች ከኢያሪኮ ወደዚህ የመጣ ነው። በዚህ ብዙ የዓለም ተሳላሚዎች ወደዚህ ይመጣሉ።
ጆሮም ክፉ ሰምቶ ነፍሱን
የገዳሙ ውስጠኛ ክፍል ደረጃዎች አሉት። የአባቶች ማረፊያ አለ። እዚህ የግሪክ ኦርቶዶክስ ቤተክርስቲያን ይዞታ እንደምታዩት ማረፊያዎቻቸው፣ መቅደሶቻቸው በሁሉም መንገድ ማረፊያ አላቸው። የግሪክ አባቶች ካህናት የሚያርፉባቸው፣ ሱባኤ የሚይዙባቸው እያንዳንዱ ክፍሎች አሏቸው። እነዚህ ከአለቱ በተፈለፈሉ ቤቶች የተሞላ የገዳመ ቆሮንቶስ ስፍራ ነው። እነዚህ ቤቶች እንደምትመለከቱት የግሪክ ኦርቶዶክስ አባቶች ያርፉበት፣ አንዳንድ ዋሻዎች የተዘጉ ናቸው። ሌሎቹ ደግሞ እንመለከታለን። በጣም ግሩም የሆነ ስፍራ ነው። የጌታችን የኢየሱስ ክርስቶስ የ40 ቀንና ሌሊት የጾሙ በረከት በሁላችን ላይ ይደር። የቆየበትን አካባቢ በዋሻነት ይህ ስፍራ ይዞት እናገኛለን። ይህ ዋሻ ጌታችን ኢየሱስ ክርስቶስ ያረፈበት ስለሆነ ብዙ ተሳላሚዎች ቦታውን ይባረኩበታል፣ ይጸልዩበታል። ወደ ዋሻው ውስጥ ገብተን በሰልፍ ወደ ታችኛው ክፍል ይገባል። ተመሳሳይ ዋሻዎች ወደ ታች የሚወርዱ አሉ። ሁሉም በተራ ስፍራ ይጠብቃል። በረከትን ለማግኘት እግዚአብሔር ለሁላችን በረከትን ያድለን።
በጾም ጸሎት ተግቶ አሳይቷል ጌታ።
የዋሻው ርዝመት
ትጋት ከሌለበት ሥጋ ካልደከመች በጾምና ጸሎት።
እንደምታዩት በብዙ ስዕላት የተሞላ፣ ጸጥታ የሰፈነበት፣ ጸሎት የሚደረግበት ስፍራ ነው። በጸጥታ ሁሉም ሰው እዚህ ጸሎት ያደርጋል፣ ይሳለማል። የገዳመ ቆሮንቶስ አካባቢ ከላይ ከግሪክ ኦርቶዶክስ ቤተክርስቲያን እይታ ያለው የተለያዩ ዋሻዎች አሉ። እነዚህ የተለያዩ ዋሻዎች በጌታችን ከኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስ በዚህ ከቆየበት ጊዜ በኋላ ብዙ አባቶች ባህታውያን ለብቻ ከግሪክ ኦርቶዶክስ ከሌላ የመጡ ብዙዎች ይህንን ቦታ በቅድስናው እንደተጠበቀ ሆኖ እንዲቆይላቸው የሚያደርጉበት ቦታ ነው። ከዚህ ወደ ታች ካህናቱ ሆነን ያልከውን የምናይበት ነው። ሌላው ግን ይሄ የገዳሙ የግሪክ ኦርቶዶክስ አባቶች ያሉበት በውጭ ሆነን ነው ድምፅ ለመነጋገር እንጂ የጸጥታና ጽሞና ያለበት ቦታ ነው። ጽሞና ያለበት ብዙዎች የኦርቶዶክስ ቤተክርስቲያን አሃት የሆኑ የመጡ ጸሎት የሚያደርጉበት ነው። እግዚአብሔር ከሁላችን ጋር።